ኢየሱስ ሲሞት ማለት ነው፣ ኢየሱስ የለበትም። ኢየሱስ ሲሞት አንተ ነህ የነበርክበት። ኢየሱስ ስለ ኢየሱስ አልሞተም። በኢየሱስ ላይ የመጣው ፍርድ የማን ፍርድ ነው? ፍትህ አንተን ምን ጠይቆህ ነበር? ሞት ጠይቆህ ነበር። ይሄ ሰው ምን መሆን አለበት? መሞት አለበት። በምንም አይነት መንገድ ምን መሆን አይችልም፣ መታለፍ አይችልም። ኢየሱስ መጣ። ሞት ስለተፈረደበት ሰው ኢየሱስ መጣ። ባንተ ላይ የወጣው የፍርድ አዋጅ ነው ኢየሱስን ያመጣው። ከዛ ባንተ ላይ ስለመጣው የሞት ፍርድ ኢየሱስ እንዲቆጠርበት ማለት ያንተ ሁሉ በእሱ ላይ እንዲቆጠር የእግዚአብሔር በግ ሆኖ መጣ። ሮሜ መጽሐፍ ምዕራፍ 4 ቁጥር 24 ላይ እንደዚህ ይላል፣ ስለ በደላችን አልፎ የተሰጠውን እኛን ስለ ማጽደቅም የተነሳውን ጌታችንን ኢየሱስን ከሙታን ባስነሳው ለምናምን ለኛ ይቆጠርልን ዘንድ አለው ይላል። እና ይሄኛው season የኢየሱስን ሞት፣ የኢየሱስን የመስቀል ላይ ስራ የምናስብበት ነው። እንደገናም ደግሞ ምንድናቸው ብለን የምናነሳባቸውም ነገሮች ያሉበት ነው። እንደገናም ደግሞ የኢየሱስን ትንሣኤ የምናውጅበት፣ የኢየሱስ ትንሣኤ secret ኦች ደግሞ ምንድናቸው ብለን የምናይበትም ጭምር። ስለ ኢየሱስ ሞት በምናስብበት ጊዜ ወይም ደግሞ ስለ መስቀል ስራ በምናስብበት ጊዜ የምናስባቸው ነገሮች አሉ። በመሰረቱ ታውቃላችሁ፣ ፍትህ በፍትህ አእምሮ ማለት ነው። የፍትህ ጥያቄ አለ። ይሄ የፍትህ ጥያቄ ከኃጢአት የተነሳ የመጣ ጥያቄ ነው። ከኃጢአት የተነሳ የፍትህ ጥያቄ አለ። ያ የፍትህ ጥያቄ ደግሞ መልስ ማግኘት አለበት። ፍትህ መልስ ይፈልጋል። ፍትህ ያልተመለሰ ጥያቄ አለው። እሱ ጥያቄ ምን መደረግ አለበት? መመለስ አለበት። እሱ ጥያቄ የፍትህ ጥያቄ ደግሞ ምን የሚል ነው? ሰዎች ሁሉ በኃጢአት ምን የሆኑ ናቸው? ተጠያቂና የሚከሰሱ የሚጠየቁ ናቸው። ስለዚህ ሰዎች ሁሉ የኃጢአት ምኖች ናቸው? ተጠያቂዎች ናቸው። ስለዚህ የኃጢአት ዕዳው ወይም ደግሞ የኃጢአት ደሞዙ ደግሞ ምንድን ነው? ሞት ነው። ስለዚህ ፍትህ እንደዚህ እያለ ነው። የእናንተን የእያንዳንዳችሁ ስም በተነሳ ቁጥር ፍትህ እንዲህ ነው የሚለው፣ መሞት ይገባዋል ነው የሚለው። ማለትም ሞት የታወጀበት ነው። ሞት እንዲታወጅ ምክንያት የሆነው ደግሞ ምንድን ነው? ፍትህ ስለ እውነት ነው የሚቆመው። ፍትህ መሆን አለበት የሚለው ነገር እንዲሁም ብቻ ፍትህ መሆን ያለበት እስካልሆነ ድረስ የ genuinity ጥያቄ ይኖራል ማለት ነው። ስለዚህ መጽሐፍ ቅዱስ ሮሜ መጽሐፍ ምዕራፍ 6 ቁጥር 4 ላይ እንደዚህ ይላል፣ እንግዲህ ክርስቶስ ከአብ ክብር ከሙታን እንደተነሳ እኛም በአዲስ ሕይወት እንድንመላለስ ከሞቱ ጋር አንድ እንሆን ዘንድ በጥምቀት ከእርሱ ጋር ተቀበርን። ቁጥር 5 ሞቱን በሚመስል ሞት ከእርሱ ጋር ከተባበርን ይላል። ሞቱን ምን በሚመስል ሞት ከማን ጋር? ማን ነው እሱ? ኢየሱስ። ሃሌሉያ። በመሰረቱ መጽሐፍ እንደዚህ ነው የሚለው፣ ኢየሱስ ሲሞት ማለት ነው ኢየሱስ የለበትም። ኢየሱስ ሲሞት አንተ ነህ የነበርክበት። ሃሌሉያ። ጮክ በሉና አሜን በሉ። ባጠገብህ ላለው ሰው አንተ እኮ በሉና ንገሩት። ያኔ ኢየሱስ በሉት፣ ሞት ሲፈረድበት ነበርክ በሉት። ሃሌሉያ። በመሰረቱ እንደዚህ ነው የሚያወራችሁ። ሞቱን ምን በሚል በሚመስል ሞት፣ የማንን ሞት? የኢየሱስን ሞት የሚመስል ሞት። ኢየሱስ ስለ ኢየሱስ አልሞተም። ኢየሱስ ስለ ማን ነው? ኢየሱስ ማንን ተሸክሞ ነው? እስኪ ጮክ በሉና እኔን በሉ። ያ በኢየሱስ ላይ የመጣው ፍርድ የማን ፍርድ ነው? አልሰማሁኝም። ፍትህ አንተን ምን ጠይቆህ ነበር? ሞት ጠይቆህ ነበር። ይሄ ሰው ምን መሆን አለበት? መሞት አለበት። በምንም አይነት መንገድ ምን መሆን አይችልም፣ መታለፍ አይችልም። ኢየሱስ መጣ። ሃሌሉያ። ጮክ በሉና አሜን በሉ። ሞት ስለተፈረደበት ሰው ኢየሱስ መጣ። የኢየሱስን መምጣት ልዩ የሚያደርገው እሱ ነው። ባንተ ላይ የወጣው የፍርድ አዋጅ ነው ኢየሱስን ያመጣው። Praise God። ከዛ ባንተ ላይ ስለመጣው የሞት ፍርድ ኢየሱስ እንዲቆጠርበት ማለት ነው። ያንተ ሁሉ በእሱ ላይ እንዲቆጠር የእግዚአብሔር በግ ሆኖ መጣ። ሃሌሉያ። በግ ታውቃላችሁ፣ አንድ በግ መስዋዕት መደረግ የሚችለው ምን ሲሆን ነው? ንጹህ ሲሆን ነው። ወይም ደግሞ ግንኙነት ያላደረገ ማለት ነው። ንጹህ የሚለው ግንኙነት ያላደረገ ማለት ነው። ግንኙነት ያላደረገ በግ መሆን አለበት። ከምንም ነፃ የሆነ መሆን አለበት። አንደኛው ያን ንጹሕ በግ ከመጣ በኋላ ደግሞ በካህኑ ፊት በሚቀርብበት ጊዜ ያ እጠየቅበታለሁ ብሎ የሚያስበውን ኃጢአት በሙሉ በካህኑ ፊት በበጉ ላይ ምን ያደርገዋል? ይናዘዘዋል። ከዛ ያንን የኃጢአት ዕዳውን በሙሉ ማን ይሸከማል? በጉ ይሸከማል። በጉ ከተሸከመ በኋላ ነው በጉ ላይ ከዛ በኋላ የሚወሰደው decision የምን ውጤት ነው? ያንተን ኃጢአት የመሸከም ውሳኔ ነው የሚወሰንበት ማለት ነው። ኢየሱስ የእግዚአብሔር በግ ሆኖ መጥቶልሃል። ጮክ በሉና አሜን በሉ። ስለዚህ already ፍትህ እየጠየቀ ላለው ኢየሱስ መጥቶ የእናንተን ኃጢአትና ዕዳ በሙሉ ንጹሕ ኢየሱስ፣ ሃሌሉያ፣ በደል የሌለበት ንጹሕ ኢየሱስ፣ ምንም የኃጢአት ጥያቄ የሌለበት፣ የኃጢአት ዕዳ የሌለበት ንጹሕ በግ ኢየሱስ፣ የእግዚአብሔር በግ ኢየሱስ ያንተን ዕዳ በሙሉ ተሸከመ። ሃሌሉያ! ኢየሱስ ጌታ ነው። ከዛ በሚሸከምበት ጊዜ ማለት ነው፣ ከዛ በኋላ የነበረው በመስቀል ላይ የነበረው የእግዚአብሔር አቋምና decision ለፍትህ የተሰጠ መልስ ነው። ፍትህ መልስ አገኘ። ምን የሚል መልስ? ሞቷል። ፍትህ አሁን አንተን አያውቅም። አንተን ፍትህ የሚያውቀው በዚህ መንገድ ነው። የሞተ ሰው ነው የሚያውቀው። ባጠገባችሁ ያለውን ሰው እዩት። ፍትህ የሚያውቅህ በሉት፣ እንደ ሞትክ ነው በሉና ንገሩት። Praise God። Already አንድ አካል ከሞተ በኋላ ማለት ነው የሚጠየቅበት ነገር ሁሉ ይቀራል። ከምትጠየቁበት ነገር በሙሉ በሞት ቆሞላችኋል። Praise God። መች ነው የሞትከው ተብሎ ሲጠየቅ ኢየሱስ በሚሞትበት ጊዜ የዚያን ጊዜ ከእርሱ ጋር ነበራችሁ ነው የሚለው። Faith ወይም እምነት ብለን የምንለው ነገር እሱ ነው። ምንድን ነው የሚለው? እንግዲህ ክርስቶስ በአብ ክብር ከሙታን እንደተነሳ እንዲሁም እኛም በአዲስ ሕይወት እንድንመላለስ ከሞቱ ጋር አንድ እንሆን ዘንድ በጥምቀት ከእርሱ ጋር ተቀበርን። ሞቱን በሚመስል ሞት ከእርሱ ጋር ምን ካደረግን? ከተባበርን። Already ሞቱን ከሚመስል ሞት ጋር ምን ሆነናል? ለምን አሜን አትሉ? ኢየሱስ ጌታ ነው። ተባብራችኋል። ያ ማለት ምን ማለት ነው መሰላችሁ? የኃጢአት ጥያቄ፣ የኃጢአት ዕዳ በዚህ ምድር ላይ እናንተ ለምትጠየቁበት ነገር በሙሉ በሞት ፍርድ አልፋችኋል ማለት ነው። እንግዲያውስ ትንሣኤ ማለት በጣም ገራሚ ነገር ነው። ኢየሱስ ጌታ ነው። ትንሣኤ የሚባለው ደግሞ አዲስ ምዕራፍ ነው። የመጀመሪያው ምዕራፍ የሞት ምዕራፍ ነው። እንደገናም ደግሞ የሚዘጋ ምዕራፍ ነው። አንድ ሰው እንዳይቀጥል በሞት የሚዘጋበት ምዕራፍ ነው። ሁለተኛው ምዕራፍ ትንሣኤ ደግሞ የአዲስ ፍጥረት ጅማሮ ነው። የአዲስ ፍጥረት ጅማሮ መስቀል ሳይሆን የአዲስ ፍጥረት ጅማሮ ትንሣኤ ነው። የአዲስ ፍጥረት ጅማሮ ምንድን ነው? ትንሣኤ ነው። እንግዲህ ክርስቶስ በአብ ክብር ከየት እንደተነሳ፣ ከሙታን ምን እንደሆነ እንደተነሳ፣ እንዲሁም እኛም ደግሞ በምን አይነት ህይወት? በአዲስ ህይወት። Already አሮጌው ህይወት ምን ሆኖ ማለት ነው? በአዲስ ህይወት እንድንመላለስ። እንዴት? ክርስቶስ በአብ ክብር ከሙታን የተነሳው ለምንድን ነው? እናንተ ማለት ነው በአዲስ ህይወት ምን እንድትሆኑ ነው? እንድትመላለሱ ነው። አዲስ ህይወት ጀመረ ማለት ነው። ትንሣኤ ማለት ቤተ ክርስቲያን የተወለደችበት ነው። ለምን አሜን አትሉ? በመሰረቱ ቤተ ክርስቲያን የመጣችው በመስቀል ሳይሆን በትንሣኤ ነው። አልሰማችሁኝም? ይኸው የመስቀልና የትንሣኤው የተለያዩ ናቸው። የመስቀል ነገሮች ሁሉ የተዘጉበት፣ ምን የተዘጋበት? ሞት የተዘጋበት፣ ጨለማ የተዘጋበት፣ ውድቀት የተዘጋበት፣ በቃ ፍርድ የተዘጋበት፣ ፍትህ መልስ ያገኘበት ምን በመሆን? በመሞት። ኢየሱስ ጌታ ነው። አንተ ጋር መጥቶ ማለት ነው የሚከስህ ከሳሽህ በሙሉ እንዳያገኝህ በሞት የተፈረደብን። አሁን ከዚህ በኋላ ከሳሽ የለብህም። ለምን? ከሳሽ የሚያውቀው identity የለም። ምን ሆኗል? አልሰማሁኝም። በቃ አይሆንም የተባለው፣ እግዚአብሔር የተጸየፈው ሰውዬ already ምን ሆኗል? እግዚአብሔር የተከፋበት ሰው ምን ሆኗል? እግዚአብሔር አያስፈልግም ያለው ሰውዬ ምን ሆኗል? ኢየሱስ ምን በሆነ ጊዜ? ከሞቱ ጋር ምን ከሆንን? ከተባበርን። ኢየሱስ ሲሞት ምን ሆነናል? ተባብረናል። ኢየሱስ ጌታ ነው። ምን ብለን ነው የተባበርነው? የኢየሱስ ሞት የማን ሞት?
የኢየሱስን አይነት ሞት ሞተሃል። God is good። ኢየሱስ ጌታ ነው። ከዚህ በኋላ ፍትህ ጥያቄ የለውም። የፍትህ ጥያቄ ሲመጣ ሰውየው የለም፣ ሌላ እኔ ነው ያለው። አሮጌው ንጉሥ ሞተና ማለት ነው። አዲሱ ንጉሥ ነው ያለው። አሮጌው ንጉሥ ማለት ነው በኃጢአት የወደቀ፣ ኃጢአት የነገሰበት፣ እግዚአብሔር የተጸየፈው፣ እግዚአብሔር የሞት ፍርድ ያወጀበት፣ already ለእግዚአብሔር ዓለም የማይሆን፣ በእግዚአብሔር ፊት የተጠላ፣ እግዚአብሔር ፊቱን ሊያይ ፈቃደኛ ያልሆነበት፣ እግዚአብሔር የጨከነበት ሰው፣ አሮጌው ሰው ከዛ ከኢየሱስ ሞት ጋር ተፈርዶበት ምን የሆነ የሞተ። ለካ በቃ አንተ አሁን አዲስ ሰው ነህ። ንገሩልኝ እባካችሁ ንገሩልኝ። የለም ሌላኛው ሰው ነህ አንተ በሉና ንገሩልኝ። በአዲስ ሕይወት እንድንመላለስ ከሞቱ ጋር አንድ እንሆን ዘንድ በጥምቀት ከእርሱ ጋር ምን ሆንን? ተቀበርን። ከዛስ ሞቱን በሚመስል ሞት ከእርሱ ጋር ከተባበርን ትንሣኤውን በሚመስል ትንሣኤ ከማን ጋር? ከእርሱ ጋር ምን እንሆናለን? ከዛኛው ጋር የተባበረ ከዚህኛውም ጋር ምን ይሆናል? ኢየሱስ ጌታ ነው። ከዚህ በኋላ እንዴት ልትኖሩ? በአዲስ ሕይወት እንድትኖሩ በአንደኛ ቆሮንቶስ ላይ በሁለተኛ ቆሮንቶስ ላይ የተገለጠው 5:17 ማንም በክርስቶስ ቢሆን አዲስ ፍጥረት ነው። ድምፃችሁ አይሰማም። አዲስ ፋንትሽ ነው። ሃሌሉያ! አዲስ እኔ ነኝ። ማንም ያለ ክርስቶስ ሲሆን አሮጌ ነው። ማንም በክርስቶስ ሲሆን አዲስ ፍጥረት ነው። ማንም ያለ ክርስቶስ ሲሆን ሞቱን በሚመስል ሞት ምን አላደረገም? አልተባበረም። ስለዚህ ፍርድ አለበት። ገና ብዙ ነገሮችን ይቀበላል። ወደ ክርስቶስ እስካልመጣ ድረስ ያ ፍርድ personally ምን ያደርገዋል? ያገኘዋል። ሰዎች በመሰረቱ ወደ ጌታ ሲመጡ ሃይማኖት አይደለም የቀየሩት። ኢየሱስ ጌታ ነው። ከኢየሱስ ጋር ነው የሚተባበሩት። አልሰማችሁኝም? ሃይማኖት አይደለም። ይሄ የሃይማኖት ጉዳይ አይደለም፣ የማንነት ጉዳይ ነው። ሰዎች ከኢየሱስ ጋር ምን መሆን ይጀምራሉ? መተባበር ይጀምራሉ። የት ጋር ነው መተባበር የሚጀመረው? ልክ ከእሱ ጋር agree ስታደርጉ ሞቱን በሚመስል ሞት ከእርሱ ጋር ምን ሆናችኋል? ወደዛ season ነው ነገር የሚመጣ። ከዛ ትንሣኤውን በሚመስል ትንሣኤ ከእርሱ ጋር ደግሞ ምን እናደርጋለን? Already አንተ አሁን ማለት ነው በትንሣኤ ዓለም ውስጥ ነው ያለው። God is good። ታውቃላችሁ፣ በእግዚአብሔር አእምሮ ውስጥ ማለት ነው፣ በእግዚአብሔር አእምሮ ውስጥ ሰው ከኢየሱስ ጋር በሚተባበርበት ጊዜ ሞቱን በሚመስል ሞት መተባበሩን ነው የሚያውቀው፣ የእግዚአብሔር አእምሮ የሚያውቀው ማለት ነው። ሰው ከኢየሱስ ጋር በሚሆንበት ጊዜ ማለት ትንሣኤውን በሚመስል ትንሣኤ ምን መሆኑን መነሳቱን ነው የሚያውቀው። ስለዚህ በእግዚአብሔር አእምሮ አዲሱ ሰው ነህ አንተ። የትኛው ሰው? እግዚአብሔር የተቀበለው ሰው። ኢየሱስ ጌታ ነው። የእግዚአብሔርን ሕይወት የተቀበለ ሰው፣ የእግዚአብሔር አይነት ሕይወት ያለበት ሰው፣ የኢየሱስን ያህል የጸደቀ ሰው፣ የኢየሱስን ያህል የከበረ ሰው፣ የኢየሱስን ያህል ለእግዚአብሔር ልጅ የሆነ ሰው። ማንም በክርስቶስ ቢሆን ምንድን ነው? አዲስ፣ ይሄ ያልነበረ አይነት ሰው። ያ ማለት ይሄ አዲሱ ሰው ማለት ምን ማለት ነው? እግዚአብሔር የተቀበለው፣ እግዚአብሔር ሲያየው ራሱ ማለት ነው bright ሆኖ የሚያየው ማለት ነው። የኔ nature ያለበት፣ የኔ መልክ ያለበት ኢየሱስ ጌታ ነው። ሃሌሉያ። ስለዚህ አዲስ ፍጥረት ነው። ስለዚህ በእግዚአብሔር አእምሮ ሰዎች በክርስቶስ በሚሆኑበት ጊዜ የሚታወቁበት የሚለዩበት መለያቸው አዲስ ፍጥረት ነው። ኢየሱስ ሃይማኖት አይደለም። ኢየሱስ ስርዓት አይደለም። እግዚአብሔር ከሰው ጋር የታረቀበት የእግዚአብሔር መንገድ ነው። ትንሣኤ ላይ ያለው አዲስ ህይወት ነው። ትንሣኤ ላይ አሮጌ ህይወት የለም። እየሰማችሁ ነው። የመስቀል season የቤተ ክርስቲያን season አይደለም። ታውቃላችሁ፣ የመስቀል season already ሞት የተሰራበት season ነው። ትንሣኤና የትንሣኤ ህይወት የሰራበት season የትኛው ላይ ነው? ትንሣኤው season ላይ ነው። ስለዚህ በሞተው ኢየሱስ ላይ አይደለም ቤተ ክርስቲያን የተመሰረተችው፣ በተነሳው ኢየሱስ ላይ ነው። ጮክ በሉና አሜን በሉ። Already በሞት የተዘጋው ምዕራፍ ተዘግቷል። አሁን ደግሞ አዲስ ህይወት on ተደርጓል። በእናንተ ላይ የእግዚአብሔር ህይወት ይሰራል። ክብር ሁሉ ለኢየሱስ ይሁን። ስለዚህ የምናየው ይሄንን ነው። እዩ፣ ለዛ ነው ቆላስያስ 2:14 ላይ ሲናገር በእኛ ላይ የነበረውን የሚቃወመንንም በትእዛዛት የተጻፈውን የዕዳ ጽሕፈት ምን አደረገው? ደመሰሰው። እርሱም ምን አድርጎ? በመስቀል ጠርቆ ከመንገድ ምን አድርጎታል? አስወግዶታል። ጮክ በሉና አሜን በሉ። God is good። በማን ላይ የነበረውን? በእኛ ላይ የነበረውን የሚቃወመንን ነገሩ በማን ላይ ነው ያለው? በእኛ ላይ ነው ያለው። ደግሞ ምን የሚያደርገን ነው? የሚቃወመን ነው። ደግሞም በትእዛዝ የተጻፈ ነው። ምን አይነት ነው? የዕዳ ጽሕፈት ነው። ኢየሱስ ምን አደረገው? ደመሰሰው። እንዴት አድርጎ ደመሰሰው? እርሱንም በመስቀል ጠርቆ ከመንገድ ምን አድርጎታል? አስወግዶታል። Fire out። ኢየሱስ ጌታ ነው። አሁን የዕዳ ጽሕፈት already ከመንገድ ምን አድርጎታል? አስወግዶታል። ያውም ደግሞ በምን ጸንቶ የነበረውን? በትእዛዝ የተጻፈውን የዕዳ ጽሕፈት። ሃሌሉያ! ኢየሱስ ጌታ ነው። አንተ የዕዳ ጽሕፈት አሁን የለብህም በሉት እስኪ። አንተ አዲሱ ሰው በሉት። የዕዳ ጽሕፈት የሌለብህ ሰው በሉት። በሕግ የተጻፈ በሉት። የዕዳ ጽሕፈት የለብህም በሉት። ማንም የሚጠይቅህ አሁን የለም በሉት። ሰይጣን አንተን የሚከስበት ምንም right የለውም። ሃሌሉያ! እየመጣ የመጠየቅ right የለውም። Already በአንተ ላይ የነበረውን የዕዳውን ጽሕፈት ኢየሱስ ምን አድርጎታል? ያለ ማንም ጠያቂ። ኢየሱስ ይሄንን ሲያደርግ ማለት ነው ማንም በኢየሱስ ፊት መቆም የሚችል አልነበረም። ሃሌሉያ! የዕዳ ጽሕፈት ተወግዷል። Praise God። ኢየሱስ ጌታ ነው። ስለዚህ ይሄ የመስቀሉ part ነው። እዩ፣ ፊልጵስዩስ 3:10 ላይ ደግሞ ተመልከቱ። እርሱንና የትንሣኤውን ኃይል እንዳውቅ በመከራውም እንድካፈል ወደ ሙታንም ትንሣኤ ልደርስ ቢሆንልኝ በሞቱ እንድመስለው እመኛለሁ። ምንድን ነው በሞቱ እንድመስለው እመኛለሁ? የኢየሱስን ሞት መሞት እመኛለሁ። ለምንድን ነው እሱን የምትፈልገው ብላችሁ ጳውሎስን ስትጠይቁት እርሱንና ይልና ምኑን? የትንሣኤውን ምን ኃይል ምን እንዳደርግ? እንዳውቅ። God is good። እናንተ ሰዎች የትንሣኤው ኃይል ከእውቀት በላይ ነው። የትንሣኤው ኃይል በጣም dynamic ነው። ጳውሎስ ሞቱን የተመኘበትን ምክንያት ሲናገር ምክንያቱ ምንድን ነው አለ? የትንሣኤውን ኃይል ለማወቅ ፈልጌ ነው አለ። ቢሆንልኝ በሞቱ እንድመስለው እመኛለሁ፣ እርሱንና የትንሣኤውን ኃይል እንዳውቅ። God is good። እንወድሃለን ኢየሱስ፣ እንወድሃለን ኢየሱስ፣ እንወድሃለን። እሱንና የትንሣኤውን ኃይል እንዳውቅ። የትንሣኤው ኃይል ምን እንደሆነ ታውቃለህ? የትንሣኤው ኃይል ብሎ የሚናገረው አንተ አዲስ ፍጥረት የሆንክበት እውነት ማለት ነው። አንተን ሰይጣን ማቆሸሽ፣ ሰይጣን አንተን መጠየቅ የማይችልበት ኃይል የተገለጠው በትንሣኤ ነው። የትንሣኤው ኃይል ነው ነፃነት። ባጠገባችሁ ያለውን ሰው bold ነህ እኮ አንተ በሉት። በቃ ይሄው ነው። ሃሌሉያ። በቃ ክብር ለጌታ ይሁን። ይሄ ኃጢአት አንገቱን ያስደፋው ሰው፣ ግራ ያጋባው ሰው፣ መፍትሄ ያጣው ሰው፣ ማምለጫ የጠፋበት ሰው አይደለም። ኢየሱስ ጌታ ነው። የትንሣኤው ኃይል ምን አይነት ኃይል ነው? በቃ ነገሮችን shift አደረጋቸው፣ የነበረውን ነገር ቀለበሰው ማለት ነው። እና እሱንና የትንሣኤውን ኃይል እንዳውቅ ብሎ የሚናገረው እሱን ነው። ክብር ለጌታ ይሁን። እሺ፣ ሮሜ 3:24 ላይ ያለውን ነገር ምን ይላል መሰላችሁ? በኢየሱስ ክርስቶስም በሆነው ቤዛነት በኩል እንዲያው በጸጋው ይጸድቃሉ። እዩ ስሙኝ፣ እንደዚህ ነው የሚለው ሮሜ መጽሐፍ ምዕራፍ 3 ቁጥር 24፣ በኢየሱስ ክርስቶስ በሆነው ምን በኩል? ቤዛነት በኩል እንዲያው፣ እስኪ ድምፃችሁን ከፍ አድርጉና እንዲያው በሉ እስኪ። በጸጋው ይጸድቃሉ። እዩ ስሙኝ፣ ስለ ጽድቅ ነው የሚያነሳው። ስለ ጽድቅ ነው። ስለ ጽድቅ ሲያነሳ ነው ይህን የሚናገረው። እንዲያው በጸጋው ምን ያደርጋሉ? ይጸድቃሉ። በምንድን ነው የምትጸድቀው የሚለውን ነገር clear ያደርገዋል ማለት ነው። ማለትም በግሪክ ማለት ነው እንዲያው ተብሎ የተጻፈው ቃል ዶሬን የሚል ቃል ሲሆን፣ ዶሬን ተብሎ የተጻፈ ወይም ደግሞ ዶረን ብለው የሚጠሩት ቃል ሲሆን የቃሉ ትርጉም ደግሞ ያለ ምክንያት ማለት ነው። ያለ ምክንያት ማለት ነው። እንዲያው ማለት ያለ ምክንያት ይጸድቃሉ ማለት ነው። ያለ ምክንያት የጸደክ ሰው በሉና እዩት፣ ፊቱን ብቻ እዩልኝ፣ ግድ የላችሁ። አንተ ያለ ምክንያት የጸደክ ሰው በሉት እስኪ ፊቱን እዩት፣ ፊቱን እዩት።
ለዛ ነው መጽሐፍ ቅዱስ ሲናገር ማለት ነው፣ ዳዊት ሲናገር እግዚአብሔር ኃጢአቱን የማይቆጥርበት ሰው ይልና ምንድን ነው ይላል? ብፁዕ ነው። ብፁዕ ማለት ምን ማለት ነው? የተባረከ፣ blessed ነው። የትኛው ሰው? አልሰማችሁኝም? ያልሰራ አላልኳችሁ። የትኛው ሰው? ማይቆጥርበት ሰው። ባጠገብህ ያለውን ሰው ጨብጥና ንገረው። እግዚአብሔር ኃጢአቱን የማይቆጥርበት ሰው የተባረከ ነው በሉና ንገሩት። ኢየሱስ ጌታ ነው። ክብር ለኢየሱስ ይሁን። እዩ፣ ያለ ምክንያት ምን ያደረክነህ ማለት ነው። የምትቆጥሩልኝ ነገር አላችሁ? ምንድን ነው አንተ የምትቆጥረው? እንዴት ጥሩ ሰው ነህ አንተ፣ በጣም ለጋስ፣ በጣም በመጸለይ በጣም አነጋጋሪ የሆንክ፣ በጾም ጸሎት shake ያደረክ ምናምን፣ እነዚህ ናቸው። ሰዎች በጣም ለብዙ ነገር የሚጠቅሱት ጥቅስ አለ። የሆነ ጽድቃቸውን ወይም ደግሞ የመጽደቅ መንገድ አድርገው፣ የሚጸደቅበት መንገድ ስጦታ አይደለም። የሚጸደቅበት መንገድ ያለ ምክንያት ነው። ምንም ማድረግ አይቻልም። ኢየሱስ ጌታ ነው። አንተ የጸደቅከው በሉት፣ ባጠገባቸው ያለውን ሰው ያለ ምክንያት ነው በሉና ንገሩት። ኢየሱስ ጌታ ነው። ሰዎች የሚጠቁሙብህ ነገር ስላለ ወይም ደግሞ የሚጠቁሙብህ ነገር ሳይኖር ስለቀረ አይደለም። ያለ ምክንያት የጸደቅክ ሰው ነው። ሮሜ መጽሐፍ 3 ቁጥር 24 በኢየሱስ ክርስቶስ ምን በሆነው ምን ቤዛነት በኩል። በማን በኩል ነው በሉት። በኢየሱስ ክርስቶስ በሆነው ቤዛነት በኩል። እግዚአብሔር የማንንም ነገር ለመቁጠር ያልፈለገው በኢየሱስ ክርስቶስ በሆነው ቤዛነት በኩል። Jesus፣ ሃሌሉያ። በኢየሱስ ክርስቶስ በሆነው ቤዛነት በኩል እንዲያው በጸጋው ያለ ምክንያት በጸጋው ይጸድቃሉ።